ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። የተለያዩ መረጃዎችን ይዘናል። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎችን ወደ እናንተ እያደረስን አብረን እንቆያለን። እናንተም እስከ ፍጻሜው አብራችሁን ሁኑ። በለጠ፣ መረጃዎችን እናድርስ። በአንተ በኩል ያሉ መረጃዎችን በቀጥታ ወደ ተመልካቾች ማድረስ መጀመር ይችላለን።
ጥሩ በላይ፣ ራያና ቆቦ አካባቢ ያሉትን ከሰዓት በኋላ የነበሩ ያሉትን መረጃዎች ማቅረብ ነው የምጀምረው። እንግዲህ በዚህ መስመር ጠዋት 11 ሰዓት ጀምሮ ጦርነት መጀመሩን እየገለጽ ነበረ። በዛ እንግዲህ ብዙ ቦታዎች ላይ ከባድ ውጊያ እየተደረገ ነው። ለምሳሌ ይሄ ባቡር መስመር ተብሎ በሚጠራው አካባቢ አሁን በዚህ ሰዓት ከፍተኛ የሆነ ጦርነት እየተደረገ ነው የሚል መረጃ አለ። በዚህ በኩል ወደ አፋፍ፣ ወደ ጎብዬ አፋፍ የሚወስዱት አካባቢዎች እና ጎብዬ አካባቢ ከተማዋን ሳይጨምር ነፃ ወጥተዋል የሚል መረጃ አለ። ካልውሃ ወዲህ የነበረው የወገን ኃይል ተሻግሮ ወደዛ አካባቢ አዳዲስ ቦታዎችን ነፃ እያወጣ ነው የሚል አለ። በላይ በኩል በነበረው ይሄ አቦሆይ ጋሪያ በኩል ወደ ታች ወርደው ወደ ተኩለሽ ከተማ አካባቢ መጠነኛ ውጊያ ነበረ። ከዛ እንደገና ወደ ሸዌና በረሃ ማርያም አቅጣጫ ወደ ጀመዶ በዚህ መስመር አሁን ከባድ መሳሪያ ድምፅ እንደሚሰማ ነው የነገሩን። ምናልባት ከዚህ ከአቦሄ ጋራ የወረዱት የህወሓት ታጣቂዎች ወደኋላ ይህንን ሸዌ፣ በረሃ ማርያም፣ ጀመዶ ማርያምንና ይዘው አንድም በላይ በኩል ወደ አላማጣ ሊሸሹ ይችላሉ። ካልሆነ ደግሞ በሁኔታዎች ተለዋጭነት ወደ ታች ወደ ቆቦም ሊወርዱ ይችላሉ የሚል መላምት እንዳላቸው እዛ ያሉ የመረጃ ምንጮቻችን ነግረውናል። ለማንኛውም ይዘው ለረጅም ጊዜ ይዘውት የነበረውን አቦሄ ጋራ ወይም ደግሞ አቦሄ ተራራ ተብሎ የሚጠራውን ቦታ ዛሬ ለቀዋል የሚል መረጃ ነው ያለው። የፊት ለፊት መስመሩም እንደዚሁ የተሰበረውን ድልድይ ጨምሮ ያለው ነገር ጥሩ ነው የሚል አለ። በዚህ በቀዩ ጋራ ትይዩ ባሉ አካባቢዎች ማለት ነው። በዛው ወደ በዚህ በላጎ ተብሎ የሚጠራው አካባቢ በቃሊም ትይዩ ባለው አካባቢ ወደ አረፋ ጊዮርጊስ አካባቢ እንደማለት ነው። ይሄ በዚህ በኩል ከዚህ ወደ አዋስ እና ወደ ሮቢት አቅጣጫም ጥሩ ነገር አለ ብለውናል። ከላይኛው ከደጋው ይሄ ከቃሊም ይሄ አርበት፣ ጎርጎር፣ ወትወት የሚባሉ አካባቢዎች ላይ እንደዚሁ ከፍተኛ የሆነ ጦርነት እንዳለ ነው እነዚህ አካባቢዎች የሰማ ነው። እንግዲህ እስከዚህ ሰዓት ድረስ አሁን ምናልባት ጦርነቱ መረጃ እስከምሰጥበት ጊዜ ድረስ ወደ 10 ሰዓት ቢሆነው ነው ከተጀመረ። በዚህ ጊዜ ውስጥ ከቦታ ለውጥ አንጻር በታች በኩል እንደ ወደ ጎብዬ አካባቢ የቦታ ለውጥ አለ። ከታች ከፎኪሳ ወደ አፋር አካባቢ የነበረው የህወሓት ታጣቂዎች እንቅስቃሴ ወደኋላ ወደ ዞብል ተራራ እንዲመለስ መደረጉ እና ፎኪሳ አካባቢ አሁን ጥሩ ነገር መኖሩን እንደ የመሬት ለውጥ ሊወሰድ ይችላል። ከዛ ውጭ እንግዲህ በተለዋዋጭ ሁኔታዎች ውስጥ የሚሆኑትን ነገሮች አብረን የምናየው የሚመስለው ብቻ እንግዲህ በብዙ ቦታዎች ላይ አሁን የተኩስ ድምፅ ይሰማል ብለውናል። ሌላው በዚህኛው በሰሜን ምዕራብ አካባቢ ከተከዜ ድልድይ ጀምሮ እንግዲህ ከሽራሮ ወደ ቃፍታ ሁመራ ወዳለው አቅጣጫ ባለው ድልድይ እዛ ድልድዩ ተጠግኖ አገልግሎት መስጠት መጀመሩን ነው የሰማነው። በዛ መስመር አሁንም ይሄ አዲነብሬት ተብሎ የሚጠራው አካባቢ አሁኑ ጦርነት መኖሩን፣ ከአዲግራት ዙሪያ ባሉ ኢሮብን በመሳሰሉ ቦታዎች ላይ አሁንም የተኩስ ድምፅ የሚሰማ መሆኑን፣ እንጢጮ ተብሎ የሚጠራው ወረዳ በኤርትራ ትይዩ ባሉ አካባቢዎች ጦርነት መኖሩን ጠዋት መረጃ ከሰጠንባቸው አካባቢዎች ይሄ ላይ አዲያቦ፣ ዝባንግ፣ ዴና፣ አዲዋላ፣ ጾረና፣ ዛላምበሳ፣ ራማ፣ ማይኳሊ ከሚባሉት አካባቢዎች ላይ እስከዛ ድረስ የቦታ ለውጥ ስለመኖሩ አለመኖሩ ብዙ የተገኘ መረጃ የለም። በላይ እንደምታውቀው እንግዲህ ከመሀል ሀገር በጣም የራቀም ነው መረጃው፣ ብዙ የተለየ ነገር የለም። ያው ጠዋት ባልነው ከዛላምበሳ ወደ ኋላ ማያት ተብሎ የሚጠራ አካባቢ ላይ የህወሓት ታጣቂዎች ወደዛ እንዳፈገፈጉ ነው የሰማ ነው። ከዛላምበሳ ሁለት መንገዶች ናቸው ያሉት። ይሄ ከዛላምበሳ ወደ አዲግራት እና ከሽራሮ ወደ ሽሬ ባሉት መስመሮች ላይ ነው እንግዲህ ዋናው መንገድ አንጻር ሲታዩ ያሉት እንቅስቃሴዎች። እንግዲህ በአዲግራት አካባቢ የነበረው ከበባ ጉዳዩን አጥብቦታል ወይስ ደግሞ ባለበት ነው ወይስ ደግሞ ሰፍቷል የሚለውንም እንደዚሁ ከሰዓት በኋላ ለማወቅ ትንሽ የመረጃ ችግሮች አሉ። ሌላው በዚህ በአዳርቃይ ወደ ማይጠምሪ መስመር ባሉት አካባቢዎች ላይ የነበሩት ሰሞነኛ ሁኔታዎች ተስተካክለዋል የሚል መረጃ ነው ዛሬ ያገኘ ነው። ትላንትና የአዳርቃይ ወረዳ ከተማው አካባቢ ለወጣቶቹ፣ ለማህበረሰቡ እና ለመንግስት ሰራተኞች ግንዛቤ ፈጥሮ ነበረ። ሰሞኑን በዛ አካባቢ ሊኖሩ ስለሚችሉ ሁኔታዎች ከማህበረሰቡ ምን ይጠበቃል፣ ከጸጥታ ኃይሉ ምን ይጠበቃል፣ በሚጠበቅበት ልክ የሚሰጥ ስምሪት አይነት ነገሮች እና እዛ አካባቢ ያሉ ወጣቶች የጊዜያዊ መታወቂያ እየተሰጣቸው የስራ ኃላፊነት እየወሰዱ ወደ ታች ወደ ግንባር እንዲሄዱ ጥሪ ተደርጎ ነበረ። ከዚህ በመነሳት እንግዲህ ወደ 840 የሚሆኑ ወጣቶች በዚህ ጥሪ ትላንትና እስከ ምሽቱ 11 ሰዓት ድረስ ጥሪውን ተቀብለዋል የሚል መረጃ ነው ያለ። ዛሬም እንደቀጠለ ነው የሚል መረጃ አብሮ አለ። በሰቆጣ ወይም ዋግን በተመለከተ ግን ዛሬም በብዙ የተለየ ነገር የለም። በላይ አፋር አካባቢ የሚሰሙ መረጃዎች ነበሩ። በያሎ በኩልም በበርሃይሌ በኩልም እነዚህም የተለየ ነገር የላቸውም። በያሎ በኩል ባለፈው የከባድ መሳሪያ ድምፅ የህወሓት ታጣቂዎች አሰምተዋል፣ ወደ ንጹሐን መኖሪያዎች ተኩሰዋል የሚል ይህንን ግምት ውስጥ ማስገባት የአፋር የክልሉ የጸጥታ ኃይልና የማዕከላዊ መንግስቱ መከላከያ ስምሪት ወስደው ወደ አካባቢው አቅንተው ከፍተኛ ጥንቃቄ እያደረጉ መሆናቸውን የሰማ ነው። በዚህ በአፋር ይሄ ፎኪሳ ተብሎ ዞብልና አፋርን ከሚያገናኘው ቦታ በስተቀር በሌላ ቦታ የተሰማ የተለየ ነገር የለም። ሌላው ህወሓትን በተመለከተ የኃይል ስምሪት ላይ ከዚህ ከኮረም አካባቢ ኃይል ቀንሰው ወደ መቀሌ ሲያጓጉዙ አድረዋል የሚል መረጃ አለ። ከዛ እንግዲህ ከመቀሌ በኋላ ወደ የት እየወሰዱ እንደሆነ በውል የታወቀ ነገር የለም። ጠዋትም እንደዚሁ ከራያና አካባቢው ቀንሰው ወደ ተንቤን ቆላማ አካባቢዎች በመቀሌ በኩል ኃይል እያዞሩ ነበር የሚል መረጃ ሰምተናል። እንግዲህ ከትላንትና አንድ የወጣ መረጃ ነበር። በላይ የህወሓት ሰዎች የመረጃ ልውውጥ ሲያደርጉ የሬዲዮ መገናኛቸው ላይ ተጠለፈ እና ከሰው ኃይል ከስምሪት አንጻር ካሁን በፊት የነበረውና በቁጥር የአንድ ሻለቃ አባላት ብለው ያስቀምጡበት የነበረው ቁጥር ከመጀመሪያው ከ300 እስከ 350 ስታንዳርድ አድርገው ካደራጁት ከዛ ቁጥር በግማሽ በታች ቀንሶ ከ120 በታች ደርሷል በአንዳንድ አካባቢዎች የሚል ነበር። በተለይ በራያ ግንባር ያሉት የታጣቂዎች አደረጃጀት በዚህ ልክ ነው ያለው። ግማሽ የሚሆነው እንግዲህ ወይ በጦርነት አልቋል፣ ወይ ከድቷል፣ ወይ ካልሆነ ደግሞ በሌላ ምክንያት ተቀንሷል እና በዛ ልክ ቀንሷል። ይህንን ቁጥር ወስደው ህወሓት ካለው አጠቃላይ የታጣቂ ቁጥር አንጻር ሲታይ በግማሽ የመቀነስ እድሉ ሰፊ ነው የሚሉ ነገሮች አሉ። ይሄ ግን በሁሉም ቦታ የማይሰራ መሆኑ፣ በሽሬና አካባቢ ባሉት ስምሪት ላይ ግን ቁጥሮቹ ብዙ የመጓደል የለባቸውም በአንዳንድ ቦታዎች በተለይ ይላሉና ባለፈውም እንግዲህ አሁንም ህወሓት የመከላከል ቀጠና ብሎ እየወሰደ ያለው አሁን ይህን ከመግለጫውም እንደሰማነው የአዲያቦን መስመር ነው። ይህንን ከወልቃይት ወደ ሽሬ እንዲሁም ደግሞ ከሽራሮ ወደ ሽሬ እንደዚሁም ከማይጠምሪ ወደ እንዳባጉና ሽሬ ባሉት መስመሮች ላይ ነው እንግዲህ እስካሁን ድረስ የኃይል ስምሪትና የኃይል ክምችት እያሳየ ያለው የሚል መረጃ ነው የምናገኘው። ትላንትና የኤርትራ ኃይሎች የኢትዮጵያን ድንበር አቋርጠው እንግዲህ ወደ ትግራይ ማለት ነው እነሱ ስለመግባታቸው አሜሪካን ጨምሮ ዓለም አቀፍ መገናኛ ዘዴዎች እየተናገሩ ቢሆንም እስካሁን ከኤርትራ መንግስት አንጻር ስለ ጉዳዩ የተሰጠ ማብራሪያ የለም። አሁን በዚህ ሰዓት የኤርትራ ወታደሮች ወደ ትግራይ ድንበር ዘልቀው ወይ ደግሞ እንግዲህ ወደ ኢትዮጵያ ድንበር ማለት ነው ወደ ትግራይ አካባቢ ዘልቀው ስለመግባታቸውና ከዚህ አንጻር ግን እስካሁን ድረስ ከኤርትራ የሚመለከተው አካል የተባለ የለም። ምናልባት ትላንት ወዲያ የኤርትራ ማስታወቂያ ሚኒስትር የኤርትራ ተጠባባቂ ኃይሏን ስለመጥራቷ በሱ ላይ አንጻራዊ የሆነ መግለጫ ከመስጠታቸው ባሻገር እስካሁን ከዚህ ጋር የተያያዘ የተባለ ነገር የለም።
እነዚህ እንግዲህ ግንባር አካባቢ ያሉት መረጃዎች ናቸው። በላይ ምናልባት እንግዲህ በአንተ በኩል ያሉት ተጨምረው ምናልባት በዚህኛው ጉዳይ ላይ ደግመን የምንመለስበት ቢሆን።
ጥሩ በለጠ፣ አመሰግናለሁኝ። እኔ ጋር ያሉ መረጃዎችን ላቅርብ። በመጀመሪያ የምናገኘው የአማራ ሕዝባዊ ኃይል ሰብሳቢ ዘመነ ካሴን የተመለከተ መረጃ ነው። የአማራ ክልል ፖሊስ ዘመነ ካሴን በባህር ዳር እንደያዘ ገልጿል። በይፋ በመንግስት መገናኛ ብዙኃንም ፖሊስ ራሱ መግለጫ ሰጥቷል። ይህንን በተመለከተ የተለያዩ መረጃዎች እየወጡ ነው። ከዚህ ቀደም ሲወጡ የነበሩ መረጃዎች አሉ። ፖሊስ በተለያዩ ወንጀሎች ዘመነ ካሴን እንደሚፈልግና ምርመራውንም የአማራ ክልል ፖሊስ እንደሚያከናውን በመግለጫው ላይ ተጠቅሷል። ግልጽ ያልሆኑና የተለያዩ ወገኖች እያነሷቸው ያሉ ጉዳዮች አሉ። በተለይ የእነዘመነን ጉዳይ በሽምግልና ጥረት ሲያደርጉ የነበሩ ወገኖች መኖራቸውን ከዚህ ቀደምም እያነሳን ስለነበረ በተለይ የተያዘበትን አግባብ ባህር ዳር እንዴት ተገኘ የሚለውን ጨምሮ እያነሱ ነው። ይህንን ለማለት ያስቻላቸው ደግሞ ከዚህ ቀደም ከባህር ዳር ውጭ መንግስት ራሱ መረጃ አለኝ በሚል በዘመነ ካሴ ትውልድ ቦታ አካባቢ በመራዊ አካባቢ የነበረውን ሁኔታ ያስታውሳሉ። የፋኖ ሕግ ማስከበር ዘመቻ በሚል እንደተጀመረ የነበረውን በማስታወስ ማለት ነው። እንዲሁም ደግሞ ኦፊሴላዊ በሆነም ባይሆን በተናጠል ግን ደግሞ ሊጠቀሱ የሚችሉ የሕዝብ ተወካዮች ምክር ቤት አባል የተከበሩ አቶ ክርስቲያን ታደለም ከዚህ ቀደም በሽምግልና ጉዳዩ መያዙን የሚያሳይ መረጃ በማህበራዊ ድረገጻቸው አጋርተው ስለነበረ ያንንም ተከትሎ ብዙዎች ጉዳዩ በሽምግልና ስለመያዙ እያነሱ ስለነበር ባህር ዳር ለሽምግልና ከመጣ በኋላ ተያዘ ወይስ ፖሊስ ባደረገው ጥረት ተያዘ የሚለው እስካሁን ግልጽ ያልሆነ ነገር ነው። ፖሊስም በመግለጫው ላይ ይህንን አላመለከተም። በተለያዩ ወንጀሎች ተጠርጥሮ ሲፈለግ የነበረው ዘመነ ካሴ በቁጥጥር ስር ዋለ የሚል ነው ፖሊስ ያወጣው መረጃ። ሆኖም ግን እንግዲህ የምናየው የሚሆነው ምናልባት ዛሬ በፖሊስ የተገለጸው በሂደት በችሎት የሚቀርቡና የተለያዩ መረጃዎች መውጣታቸው አይቀርም። አንዳንድ መረጃዎች ምናልባት አሁን መገለጽም ላይጠበቅባቸው ይችላል። ጉዳዩ የሕግ ጉዳይ ስለሚሆን ከዚህ በሁለቱ ተጻራሪ ሀሳቦች በሕግ ጉዳዩን የመጨረስና በሽምግልና ጉዳዩን የመጨረስ የሚሉ በተለያዩ ወገኖች የተነሱትን ከማቅረብ ባለፈ አስተያየት ለመስጠት የሚያስቸግር ነው። በግል የምናውቃቸውን ነገሮችም ለማጋራት እዚህ ያስቸግራል። ለማናቸውም ግን በችሎት ደግሞ በይፋ ፖሊስ ከገለጸው ባሻገር በባለሙያዎች በአቃቢ ሕግ ደግሞ በዚህ ጠርጥር ያለው ብሎ በዝርዝር ወንጀሎች የሚጠቅስ ከሆነ ፖሊስ እሱንም የምናየው ነው። በአሁኑ ግን የተለያዩ ወንጀሎች ተብሎ ከመገለጽ ባለፈ ዝርዝር ጭብጦች ላይ ፖሊስ ዘልቆ አልሄደም። ይህን ይመስላል እንግዲህ የዘመነን ጉዳይ በተመለከተ ተከታታይ መረጃዎች ከችሎት ዘገባም ጋር በተገናኘ ጉዳዩ በዚህ የሚቀጥል ከሆነ የሕግ ባለሙያዎችንም በጥብቅናም የሚቆሙ በፍርድ ቤት የሚገለጹ ነገሮች ካሉ ተከታታይ መረጃዎችን ለማቅረብ እንሞክራለን። ሌሎች መረጃዎችን ለማየት ቅድም በለጠ ያልኸውን የኤርትራን ጉዳይ በተመለከተ ምናልባት አስተያየት ለመስጠትም የሚያስችል ይመስለኛል። የመጀመሪያው መረጃ UNHCR በኢትዮጵያ የኢትዮጵያ እንዲሁም ደግሞ ይሄ ተቋም የተባበሩት መንግስታት ድርጅት የስደተኞች ጉዳይና የኢትዮጵያ ስደተኞችና ስደተኞች ተመላሽ አገልግሎት ቢሮ ለ10,500 የኤርትራ ስደተኞች አለሟች የሚባል ቦታ ላይ መጠለያ እንደሰራ ይፋ አድርጓል። ዛሬ ይህንን መጠለያ በድርቅ ጉዳይ ከሚፈናቀሉና በጸጥታ ጉዳይ ከሚፈናቀሉ ጋር አያይዞ መጠለያውን መገንባቱን ያነሳና አስቸኳይ እርዳታ እንደሚያስፈልገው እንደዚሁ አያይዞ ገልጿል። ሌላኛው መረጃ በፖለቲካ ጉዳዮች ላይ በዓለም አቀፍ መድረኮች ምናልባት ድምጿ ጎልቶ ይወጣል ተብሎ ስትጠቀስ አነሰማም። በኢኮኖሚና በሌሎች ጉዳዮች የፈረጠመች ብትሆንም ካናዳ የኤርትራ ወታደሮች በኢትዮ ኤርትራ ድንበር አካባቢ፣ ትግራይ አካባቢ ማለት ነው፣ ወታደሮች እንቅስቃሴ ማድረጋቸውን አውግዛለች ካናዳ እና ሁሉም አካላት ከእንደዚህ አይነት እንቅስቃሴዎች ታቅበው ሰላማዊ መንገድን የግጭት መፍቻ ዘዴ አድርገው እንዲጠቀሙ አሳስባለች። እንግዲህ ካናዳ እንዳልኩት ብዙ ጊዜ ድምጿ የሚሰማ ሀገር ነች ለማለት ያስቸግራል። ግን በኤርትራ ጉዳይ ላይ ይሄ ለሁለተኛ ጊዜዋ ነው። ከዚህ በፊትም የጉዞ ማስጠንቀቂያ በኤርትራ ያሉ የካናዳ ዜጎች ጉዟቸው ጥንቃቄ የተሞላበት እንዲሆን፣ እንቅስቃሴያቸው ጥንቃቄ የተሞላበት እንዲሆን ጠቅሳ ነበረ።
በፊት
የኤርትራ ተጠባባቂ ኃይል ተጠራ የሚለውን የተለያዩ መገናኛ ብዙኃን ዘገባ ተከትሎ ምንም እንኳ ቅድም አንተ እንዳነሳው የኤርትራ ቃል አቀባይ የማነ ገብረ መስቀል በዜናዎቹ ላይ በዘገቦቹ ላይ መጋነን አለ፣ የተወሰኑ በቁጥር የተወሰኑ የተጠባባቂ ኃይሎች መጠራታቸውን ያነሱና ግን ሁሉንም ጠርታለች ኤርትራ በሚል የሚናፈሰው መረጃ የተዛባ ነው ብለው ማስተባበያ የሰጠው ነበረ። እንግዲህ ይህ ነው ያለው ሁኔታ። ኤርትራ ካለው አጠቃላይ በሰሜን ኢትዮጵያ ከዚህ ከህወሓት ሽብር ቡድኑ ጋር ከተያይዞ ከሚነሳው በመንግስት በኩል እየተከናወነ ካለው የበለጠ ዓለም አቀፍ ትኩረት እየሳበ ያለው የኤርትራ ጉዳይ ይመስላልና ይሄ ከኢትዮጵያ መንግስትና ከኤርትራ በኩል ምንም እየተባለበት አይደለም። ቅድም አንተም እንዳልከው ሌሎች አካላት ግን ይህንን እያነሱ ነው። በአንጻሩ በድርድር ጉዳዩ እንዲፈታ ጥረት እያደረግን ነው የሚሉ አካላትም የኤርትራ ጉዳይ ያባብሳል፣ ወደ መፍትሄው በሰላማዊ መንገድ ጥረት የሚያደርጉ አካላትን ስራ እያከበደ ነው የሚል ነገር ነው እያነሱ ያሉት እና እዚህ አካባቢ ያለውን ሁኔታ በመገምገም ምናልባት ምላሽ የሚያስፈልገው ማብራሪያ የሚያስፈልገው ጉዳይ ነው ወይ? Really ዝም ማለት ባለባቸው ነው ጉዳዮች ነው ዝም ያሉት ወይስ እንዲያው ሌላ ዘዴ ስላለው ነው? በመንግስት በኩል የኤርትራ መንግስት የራሱ አካሄድ ሊኖረው ይችላል። ቢያንስ በመንግስት በኩል ግን በፓርላማ በሽብር የተፈረጀን ኃይል ስለሆነ የመደምሰስ እንቅስቃሴ ውስጥ ወይም ደግሞ ይህን የመግታት እንቅስቃሴ ነው ያለኝ ስለሚል ምንም እንኳ በሰላም ጉዳይ ለመጨረስ በሩ ክፍት ነው ቢልም ከዚህ አንጻር ጉዳዩ ይህን ያህል ዓለም አቀፍ ጫና እንዲያድርበትና ብዙ እንዲባልበት በዝምታ መፍቀድ ተገቢ ነው ወይ? ትርፍና ኪሳራው እንደምንድን ነው የምታየው በለጠ?
ጥሩ በላይ፣ የኤርትራ መንግስት ብዙ ጊዜ በእንደዚህ አይነት ጉዳዮች ላይ ቶሎ ቶሎ ምላሽ ሲሰጥ አይስተዋልም። በቀጠናው ላይ እንግዲህ ላለፉት 30 ዓመታት ኤርትራ ራሷ እንደ ሉዓላዊ ሀገር ካደራጀች በኋላ የኤርትራ መንግስት በተደጋጋሚ የሚቀርቡበት ውግዘቶች፣ ወቀሳዎች አሉና ብዙ ጊዜ ስለ ምላሾቻቸው ሲጨነቁ አንመለከትም እና ይህም የዛ አካል ነው የሚሆነው። ጉዳዩ ግን ኤርትራ እየተጠራችበት ያለው በተደጋጋሚ እየተጠራችበት ያለው ጉዳይና ጦርነቱን የእጅ አዙርና የሶስተኛ ወገን እንዳያደርገው ስጋት የሚሆነው አሜሪካኖቹ ኤርትራን የሚያዩባት ወይ ደግሞ ምዕራባውያን ብትለው ትችላለህ በጠቅላላ እሱ የሚያዩበት ሁኔታ እና ኤርትራ በዚህ ጉዳይ ላይ ቀጥታም ሆነ ተዘዋዋሪ አስተዋጽኦ አላት ብለው የሚያስቡ ከሆነ ምንድን ነው ሊወስዱት የሚችሉት አቋም? የምዕራባውያን ጥቅምና እንግዲህ የምስራቅ ጥቅም የሚባል አለ በላይ ያው በውል የጎላ ባይሆንም የዩክሬን ላይ ያለውን የጦር ሜዳ አሁን የምንመለከተው ነው የሚሆነው። ዩክሬን ላይ አሁን እየተደረገ ያለው ጦርነት ሩሲያና ምዕራባውያን በዩክሬን ሜዳ በእነሱ ትጥቅ በእነሱ ስንቅ ነው እየሆነ ያለውና ይሄ በዚህ በአፍሪካ ቀንድ በኩልም ደግሞ ቅርጽ ይዞ እንዳይመጣ የሚያሳስብ ጉዳይ አለ። ከዚህ አንጻር እንግዲህ ምናልባት የኤርትራና የኢትዮጵያ ዜጎችም በጉዳዩ ላይ ወጥ አቋም እንዲኖራቸው የዲፕሎማሲ የማህበረሰብ ዲፕሎማሲ ትብብርም እንዲያደርጉ ሌላም ፖለቲካዊ ውሳኔዎች የሚወሰኑ ከሆነ ጫናዎችን ለመቋቋም ወይ ደግሞ ጫናዎችን ለመቃወም ወጥ የሆነ የመረጃ አቋም እንዲኖራቸው ቢደረግ የተሻለ ነው ባይ ነኝ። በላይ ቅድም እንዳልከው እንግዲህ የኤርትራ ጉዳይ በምስራቅ አፍሪካ ራሱን እየችሎ ቅርጽ ይዞ እየወጣ ያለ ሀገር ነው። ሰሞኑን ከሩሲያ ጋር ያላት ግንኙነት፣ ባለፈው ከሰሜን ኮሪያ ጋር፣ ከዛ ደግሞ ከመካከለኛው ምስራቅ እንግዲህ ራሷን እንደ አዲስ ኃይል እየቆጠረች ካለችው ቱርክ ጋር ያለው ሁኔታ የሚታወቅ ነው። ይሄን ጉዳይ ደግሞ ምዕራባውያን እንዴት ነው የሚከታተሉት? ምዕራባውያን ህወሓትን በቀጠናው ላይ ሁነኛ ወዳጅ አድርጎ ለመሄድ ያለው እንቅስቃሴ ይታወቃል። ኤርትራ ደግሞ በዚህ ጉዳይ ላይ የሚኖራት ሁኔታ የኢትዮጵያን መንግስት ነው በቀጥታም ሆነ በተዘዋዋሪ ውሎ አድሮ እና ኢትዮጵያን ነው እንደ ሀገር ዋጋ ሊያስከፍል የሚችለውና ከዚህ አንጻር ሁኔታዎች እየተገመገሙ ከኢትዮጵያ መንግስት አንጻርም ከኤርትራ መንግስት አንጻርም ያሉ ነገሮች ለዜጎችም ለዓለም አቀፍ ማህበረሰቡ በወቅቱ ማብራሪያ ቢሰጥ ዜጎች መንግስትን እንዲያግዙ ወይም ደግሞ ዜጎች አቋም እንዲወስዱ ያግዛል የሚል አስተያየት አለኝ።
ጥሩ በለጠ፣ አመሰግናለሁኝ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ መረጃዎችና ውይይታችን ይህን ይመስል ነበረ። ተጨማሪ መረጃዎችን ይዘን እስከምንገናኝ መልካም ጊዜ ይሆንላችሁ።